ያሰባችሁት፣ ሁሉም የተረዳችሁ የሚዲያ ነገር ነው ብላችሁ አውቃችሁ ለተቀበላችሁ ከልብ እናመሰግናለን። የእውነት ምክንያቱም የሚዲያን ነገር ስታዩ በሚዲያ እንደ ሚዲያው እንትን ማለት አለባችሁ። ምክንያቱም ይሄ ሚዲያ ነው እና እዚህ ጋር የኔና የልሉ መነሻው እውነት ለመናገር እሷም ትላንት አንዳንድ ነገሮች ስትናገር ነበረ። ዛሬ የበለጠ ደግሞ ባለፈው እዚህ ቤትም ትንሽ ተነስቶ ስለ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀጀር ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ። ለቤቴ አዲስ ሆናችሁ subscribe፣ share፣ like በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ዛሬ ቪዲዮአችን እንግዲህ የሚሆነው የይቅርታ ቪዲዮ ነው። ማለት ባለፈው አንዳንድ ቪዲዮዎችን ሰርተናል ከጓደኞቼ ጋር። ብዙዎቻችሁን ሳታውቁ አስቀይማችኋል። ብዙዎቻችሁ ተናዳችኋል። በሰራነው ነገር የተቀየማችሁንም አላችሁ comment ላይ። ያው በእርግጥ ትንሽ እኛም የሰራነው ነገር ጥፋት አለው ብዬ አላስብም፣ ግን ሁሉም ሰው እንዳመለካከቱ ነው። ጥፋት አድርጋችሁ አንድ ነገር ካያችሁት ጥፋት ይሆናል። ጥፋትም ደግሞ ካላደረጋችሁት አንድ ነገር ትምህርት ይሆናል ማለት ነው እና እኛ የሰራነው ግን የብዙዎቹ የቤት እንትን ነው ጉዳይ ነው እና እኛ እዚህ ጋር ሚዲያ ስላወራ ነው ብቻ አይደለም፣ በየቤቱ የሚሰራ ነገር ነው እና ብዙም ለእኛ ምንም አልነበረም። ግን ያው አብዛኞቻችሁ ቅር እንዳላችሁ ነው የተናገራችሁት። ለምን እንደዚህ አይነት ትሰራላችሁ? ለምን እንዲህ ይሆናል? Idea ከጠፋባችሁ ምናምን ነገር ወይም ደግሞ ተውት መስራቱን ምናምን ብዙ comment ኦችን አይቻለሁኝ እና ያው ዛሬ እውነታውን አፍርጠዋለች ማለት ነው። በነገራችን ላይ አስልዬ እኔም በጣም ይቅርታ ጠይቅሻለሁኝ። ማለት ምናልባት እየሰራሁኝ በአንዳንድ ቃላቶች ሊያስቀይምሽ ወይም ደግሞ አላግባብ የሆኑ ቃላቶችን ሊናገርሽ እችላለሁኝ እና በዚሁ አጋጣሚ በጣም ይቅርታ አድርግልኝ አስልዬ። አስሊ ማለት የተከበረች የምንወዳት ጓደኛችን ናትና ይሄ ነገር እንደ ድራማ ነበር የጀመረችው በአጋጣሚ እንደ ቀልድ ማለት ነው። ከዛም ደግሞ ለምን አንሰራበትም በዚህ ነገር ብለን ተመካክረን የሰራንበት ነገር ነው እና ምክንያቱም እኛ ያው ብዙ እንደዚህ አይነት ነገሮች ይከሰታሉ፣ ብዙ ይወራሉ፣ ብዙ ማለት ነው። ዛሬ እኛ ሚዲያ ላይ ስላወጣ ነው ወይም ደግሞ ውሸት አድርገነው ስላወራ ነው አይደለም። የእውነቴን ነው የምላችሁ ብዙ እንደዚህ አይነት ነገሮች ከዚህም በላይ የከፋ ነገሮች ይወራሉ በየቤቱ ማለት ነው። በየቤቱ ይከሰታሉ። እንደዚህ በጣም የሚዘገንኑ ስንት ነገሮች ይደረጋሉ እኛ ጋር። ወንድም እህቱን እየደፈረ፣ አባት ልጁን እየደፈረ፣ ባል የሚስቱን እህት ደፍሮ እየወለደ ስንት ነገሮች ይደረጋሉ። ይሄ ማለት ቀላል ነው፣ ግን እኛ እዚህ ጋር አውጥተነው ስንጫወተው ምናልባት እዚህ ጋር ያንን ሆኖ ያልተገኙ ሰዎች ይሄ ነገር አይገባቸውም። በዚህ አጋጣሚ ዳውድን በጣም ይቅርታ ጠይቃለሁኝ። ምክንያቱም እሱ በሌለበት ነገር ነው እዚህ ጋር እኛ ስሙን አንስተን የምንጫወተው። ምክንያቱም አስሊ ብዙ ጊዜ እነሱን ስለምትወዳቸው ያው አንዳንድ ነገሮችን ስለነሱ ስለምታወራ በዛ የተነሳ ነው ያንን ነገር ለመጫወት እንትን ያልነው እና ያ ማለት ጥሩ አይደለም። አንድ ሰው ባልዋለበት ማዋል ራሱ ይሄ የህሊናችን ይወቅሰናል። ያ ሰው ምንም ባይመስለውም ግን ያው ቀላል እኔ ማለት ቀሎኛል በእርግጥ ምክንያቱም እነሱ ከምስቱ ስለሚሰሩ ብዙ ጊዜ እንደዚህ አይነት ነገር ቀላል እሱ የሚዲያን ነገር ስለሚያውቀው ቀላል ያደርጓል ብዬ አስባለሁኝ። ግን እንደ ራሴ በጣም ይከብዳል። አንድን ሰው ባልዋለበት ማዋሉ ትንሽ ይከብዳል እና በዚሁ አጋጣሚ በጣም ይቅርታ ስምህን ባልሆነ ቦታ ስላዋልነህ በጣም ይቅርታ ጠይቃለሁኝ። አስልዬ ደግሞ ይሄ የሚገባት አይደለችም። የምሬን ነው የምላችሁ። በጣም መልካም ልጅ ናት፣ ጥሩ ልጅ ናት። ይሄ የሚገባት አይደለም እና ሉሉም በዚህ አጋጣሚ በጣም ይቅርታ።
ምናልባት ካስቀየምኳችሁ በጣም ይቅርታ እጠይቃለሁ ሁላችሁንም ማለት ነው። እንዲሁም ተመልካቾቼ በጣም ይቅርታ እጠይቃለሁኝ። በጣም ብዙዎቻችሁ እያለቀሳችሁ ነበር ከታች comment ላይ፣ በተለይ ሉሉ አምቡላንስ እያለቀሽ ነበር ደብሮኛል እያልሽ። እና ያው አልሙሄም እኛ የተጫወትነው መጥፎ ገጸ ባህሪ ነው። ይህን ያክል ደግሞ መጥፎ የሚያስብለን ነገር አይደለም። ብዙዎቻችሁ idea ከጠፋባችሁ ለምንድን ነው የምትሰሩት ተውት ያላችሁም አላችሁ። እዚህ ጋር ማንም ሰው በመጥፎ idea እንዲታወቅ አይፈልግም። ጥሩ ነገር ሰርቶ በጥሩ ነገር ቢታወቅ በጣም ደስ ይለዋል። እኔ መልካም ሰርቼ በመልካምነቴ ቢታወቅ ደስ ይለኛል ወላሂ በጣም። እና ምናልባት መልካም ሆናችሁ ደግሞ YouTube ቻናላችሁ ላይ መጥፎ ገጸ ባህሪ ካላችሁ ይሄ ያስጠላል። ለምሳሌ እናንተን በጥሩ በመልካምነት የሚያውቃችሁ ሰው YouTube ቻናላችሁን ደግሞ አጋጣሚ አይቶት ይሄን ነገር ቢያየው ለሁሉም ሰው ይሄ ነገር prank ነው ምናምን ብላችሁ አታስረዱም። አብዛኛውም ጊዜ አሁን እንትን ሚዲያ የሚጠቀምና ሚዲያ የማይጠቀም ሰው አንድ አይደለም። እኔ አሁን ይሄ prank ምናምን የምትሉት ነገር ምን እንደሚሆን እንዴት እንደሚያደርጉት፣ አሁን ለምሳሌ ባልና ሚስት ሲጣሉ የሆነ በቃ አንዳንድ ሚዲያ የማይጠቀሙ ሰዎች እውነት አድርጎ ያዩታል። ሁሉን ነገር በቃ እውነት ይመስላችኋል፣ በቃ ሁሉ ነገር ማለት ነው። እና እኔ አሁን ምንም አይመስለኝም፣ ማንም ምንም ያድርግ ምንም አይመስለኝም። ምክንያቱም ስለማያውቀው በቃ ሁሉ ነገር እንትን ይለኛል። ግን ሚዲያ የማይጠቀሙ ሰዎች ደግሞ እናንተን በሌላ ገጸ ባህሪ ምናምን ሲያዩአችሁ በጣም ያዝናሉ። ለካ እንደዚህ ናት እንዴ፣ ምን አይነት ባለጌ ናት ምናምን በቃ እንደዛም ሊሉ ይችላሉና በዚሁ አጋጣሚ ምናልባት ቤቴን መታችሁ በመጥፎ ገጸ ባህሪ ያያችሁኝ በጣም ይቅርታ። እንግዲህ ኢንሻአላህ በመልካም ነገር፣ በተለይ ለመጥፎ ነገር እንደዚህ የሚያጋልጠን በተለይ የሰው ሀገር መሆናችን ነው። የሰው ሀገር ስትኖሩ ወታችሁ የመቅረጽ ምናምን እድል የላችሁም። በቃ የሆነ ነገር ወይም ደግሞ ከጓደኞቻችሁ እንደዚህ ተመካክራችሁ መስራት ወይም ደግሞ ሚዲያ ላይ የሚደረጉ ነገሮችን መፈትፈት። አሁን እንስራ ብንል ትንሽ part ቪዲዮ ቆርጣችሁ የሆነ ነገር አድርጋችሁ ነው የሚደረገው እና በዛን አጋጣሚ ምናልባት copy strike ሊመጣባችሁ ይችላል፣ copyright ሊመጣባችሁ ይችላል። በጣም ችግር ነው idea። በጣም በነገራችን ላይ በጣም ችግር ነው idea ማግኘት ማለት ነው። ግን የሆነ ቋሚ የሆነ የራሳችን ነገር ካለን መስራት የምንችለው አገር ብንገባ ብዙ idea አለ፣ ብዙ ነገር ማለት ያን እስከምንደርስ እዚህ ጋር እጃችንን አጣጥፈን መቀመጥ ትንሽ ይከብዳል። የሆነ ነገር መስራት አለብን። እኛ ግን ይሄን የጀመርነው ለ famous ወይም ደግሞ famous ያደርገናል ብለን አምነንበት 100% ያደረግነው ነገር አይደለም። ትንሽ እንጫወትበት ብለን ነው ያው ያደረግነው። ያም ደግሞ ትንሽ ደበረን። ወላሂ እኔ በጣም ደብሮኛል። ሀቂቃ ለመናገር በጣም ይደብራል። ማለት በቃ የሆነ ቪዲዮን ራሱ እየሰራሁት ለራሴ በጣም ስቄ ነው ከሚነግራችሁ በላይ ለራሴ በጣም ተዝናንቼ ነው መጨረሻ የማይሆነው ቪዲዮን የሚፖስተው ማለት ነው። ለምሳሌ እኔ አሁን አስሊ በአስሊ ሰርቻለሁ አይደል? አስሊን በደንብ አድርጌ ሳድቢያት ምናምን በቃ ያልሆነ የሆነውን አድርጌ ሳድቢያት፣ ከዛ ደግሞ ያንን ቪዲዮ መልሼ ሲያዳምጠው በጣም ተገቢ ያልሆነ ነገር ነው። ከዛ እንደገና እሱን ደልታለሁኝ በራሴ ስቄ ማለት ነው። በጣም ስቃለሁኝ ወላሂ ቪዲዮ ሲሰራ በራሴ በጣም ነው የሚዝናናው፣ በጣም ከሚነግራችሁ በላይ። ከዛ በቃ እንደገና ያንን ቪዲዮ ደልቼ እንደገና ሌላ በቃ ቀስ ብዬ ራሴን አረጋግቼ ሰራለሁኝ። እንደገና ወደ ስሜት ውስጥ እገባለሁኝ እውነት አድርጌው ማለት ነው። ብዙ ጊዜ እንደምታዩት ከሆነ ቪዲዮ በጣም ተናድጄ በቃ ወደ እውነት እንትን ገብቼ ነው የሚያወራውና ምናልባት ቅር ካላችሁ በጣም ይቅርታ። በዚህም ያኔ የእናንተን ምሳሌ አምጥቼ የእናንተን ጨዋታ አምጥቼ እኔ ጋር እዚህ ጋር ወደ እውነት ገባለሁኝ ብዙ ጊዜ ማለት ነው። አንዳንድ ምሳሌዎችን ጣልጣል አደርግበታለሁኝ። እንትን አድርጋችሁ ያኔ ሳታስቡ ሳታስታውሉ የሆነ ነገር ልትናገሩ ልታስቀይሙ ትችላላችሁ። እንደዚህ አይነት ነገር ስትሰሩ ግን ለጨዋታ ጨዋታ እንደሆነ የምናውቀው እኛ ብዙም ምንም አይመስለኝም። ማንም እኔ ማለት ተስማምቼ እየተጫወትኩት ነገር ከሆነ ምንም እንትን አይለኝም። ግን ምናልባት ተመልካቾች ደግሞ ቅር ሊላችሁ ይችላል። እንደዚህ አይነት ነገሮች ነገር ያው ለእናንተ ሊዘገንናችሁ ከዚህ በፊት በእንደዚህ አይነት ነገር ማታውቁን ሰዎች ቅር ሊላችሁ ስለሚችል በጣም ይቅርታ ጠይቃለሁኝ። በዚህ አጋጣሚ ሁላችሁንም ይቅርታ አድርጉልን። ያው በመጥፎ ነገር መታወቅ ብዙም አያስደስትም። የምሬን ነው የምላችሁ። ሰዎች በጥሩ ነገር ቢያውቋችሁ ጥሩ ሰርታችሁ ብትታወቁ ደስ ይላል። ግን አንድ ነገር አለ እዚህ ጋር ራሳችንን ሰዎችን ወደ መጥፎ ጸባይ የምንከታቸውና ያንን የሚመርጡት ደግሞ ምናልባት famous እሆናለሁ ዛሬ ላይ የምናደንቃቸው ሁሉ ዛሬ ላይ የምናከብራቸው ሁሉ ማለት ነው ትላንትና ምን እየሰሩ ነበር? ዞር ብላችሁ ካስታወሳችሁ ብዙ ነገር እየሰሩ ነበር። ብዙ ነገር ማለት ነው። እርስ በራሳቸው እየተቦጫጨቁ ቤተሰቦቻቸውን እየሰደቡ አልፈው ቤተሰቦቻቸውን ራሱ ይሰድቡ ነበር። በቤተሰቦቻቸው ራሱ ያማሩ ነበር። እና ብዙ ነገር ሰርቶ ነው ለዚህ የበቁት። ማንም ሰው ከሜዳ ተነስቶ አይደለም famous የሚሆነው ወይም ደግሞ ነገር የሚሆነው። በጊዜው መስራት ያለበትን ሰርቶ ወደ መልካምነት ይቀየራል። ደስ የሚለው ነገር የኛ ሰው በጣም የዋህ ነው። አንዳንዴ የተረገመ ነው ትላላችሁ፣ አንዳንዴ ደግሞ የዋህ ነው ትላላችሁ። ነገር ስታዩ በጣም የሆነ ጊዜ በጣም አንድን ሰው ይጠላሉ፣ በጣም እንጠላለን። አሁንም ደግሞ ተመልሰን ያ ሰው ጥሩ ነገር ሲሰራ ተመልሰን ያንን ሰው እናደንቃለን። አንተ እኮ እንደዚህ ነህ፣ አንተ እኮ እንደዚህ ነህ ምናምን በቃ እና እንደዚህ አይነት ባህሪ ያለብን ግን መሆን ያለበት እርስ በራሳችን መደጋገፍ ማሳደግ ነው ያለብን። ሰውን እኛውን ራሳችን መጥፎ ቦታ የምንገፋፋቸው መጥፎ ነው ብሎ የዩቲዩብ ቻናሉን ለማሳደግ ብዙ መከራዎችን ያያል ብዙ። ስለዚህ አንድን ሰው subscribe ማድረግ ይሄን ያክል የሚከብድ ይሄን ያክል የሚያሰድብ አይደለም። ቀና ነው። በቃ ምን ችግር አለው? Subscribe ብታደርጉ እርስ በራሳችሁ subscribe ብትደራረጉ ምን ችግር አለው? ምንም ችግር የለውም። ግን እኛ በጣም ከኛ ይልቅ ማለት ነው ከውጭ ዜጋዎች አሁን ውጭ ዜጋዎች ነጮች በጣም ይሄ ነገር እንደሚያስፈልግ ያውቃሉ። የትም ብትሉ ወደ ቲክቶክ መንደር ብትሉ፣ ወደ ዩቱብ መንደር ብትሉ፣ ወደ ኬው መንደር ብትሉ ነጮች ናቸው በጣም ትብብር የሚያደርጉት ነው። ለምን አንደጋገፍም? ትችኩሉ ያው መጥፎ በሰራው ይሄ ትክክል አይደለም ተመለስ በሉ። ጥሩ ለሰራው ደግሞ ጥሩ comment ስጡ እና ማንም በግድ ኑ እዩልኝ ያላችሁ የለም እና በሰዎች መጥፎ ቃላቶችን አትዘረንዝሩ። ያንን ሰው ሄዳችሁ ከመታችሁት እኩል ነው መጥፎ ቃላት ማለት። እኔ ማንም እንዲሰድበኝ አልፈልግም። ወላሂ በስራዬ ማንም እንዲሰድበኝ አልፈልግም። ምክንያቱም አንድ ሰው ከተመቸው ማየት አለበት፣ ካልተመቸው ደግሞ ቤቴን አለመግባት መብቱ ነው። እዚህ ጋር YouTube channel ማለት ሄዳችሁ ዝም ብላችሁ የምትገቡት ነገር አይደለም። መዝጊያና መክፈቻ ያለው እና ስትፈልጉ ከፍታችሁ ነው የሚታዩት። ያንን ደግሞ አለመንካት ትችላላችሁ። ለመሳደብ ነገሮችን መጀመሪያ ምክር መስጠት፣ ይሄ ነገር ጥሩ አይደለም፣ አያዋጣችሁም እና አትስሩ፣ እባካችሁን ወደ ትክክለኛው መንገድ ተመለሱ ማለት ነው ያለባችሁ። አትሳደቡ። በማንንም ቦታ ሄዳችሁ አትሳደቡ። ጥሩ ለሚሰሩት መልካም ንግግርን ስጧቸው፣ ግን ጥሩ ለማይሰሩት ደግሞ ጥሩ ምክርን ለግሱ።
እኔ ማንም ቤት በፊት ወላሂ ማንም ጋር comment አልኮምትም፣ ማንም ማለት ነው። ምንም ላይ ምንም comment አልኮምትም ነበር። ብቻ YouTube channel ማየት በጣም በዛ የተነሳ ነው YouTube channel ን መክፈት የፈለኩት። አይ ነበር፣ በጣም አይ ነበር። እና ስለዚህ የትም ደግሞ comment አልጽፍም፣ ግን አይቼ like አድርጌ እወጣለሁኝ። Subscribe ራሱ ይጥቀም አይጥቀም የሚባለው ነገር በቅርብ ጊዜ ነው ለራሴ መክፈት ሲፈልግ ነው ያወቅኩት ማለት ነው። እና ለአንድ ሰው subscribe አድርገኝ ስላችሁ subscribe አድርጉት በቀና ማለት ነው። ምንም ነገር ማንን ምንም ሳትሰድቡ subscribe አድርጉ። ምንም ችግር የለውም። አንድን ሰው እንደረዳችሁት ብር አውጥታችሁ እንደመስጣት ነገር ቁጠሩት። Subscribe ማድረግ ምንም ማለት አይደለም። እንደረዳችሁት ቁጠሩት። ያንን ቻናል ለመክፈት ብዙ ልፋቶችን ብዙ መስዋዕቶችን ያስከፍላል። አንድ ቻናል ማሳደግ ማለት በጣም ከባድ ነው፣ ከባድ ነው። አሁን ላይ ሰዓት ማስሞላት ምናምን ምናምን የሚባለው ነገር አለ። ብዙዎቻችን ይሄንን ግን አናውቅም። ግን ብዙዎቻችን አይናችን ጠፍቷል፣ ስልካችን ተበላሽቷል። ይህን ነገር ለማድረግ ብዙ ስልኮችን ያውን ብዙ ስልኮች ተበላሽቶብኛል። ወላሂ ብዙ ስልኮች ናቸው የተበላሹብኝ ብዙ። ምክንያቱም ቪዲዮ እያጫወትን ምን እያልን ምናምን ያ ነገር ስልክን ያዳክማል እና በዛ በዛ ስልኬ በጣም ተዳክሞ ብዙ አራት ነው ምናምን ስልክ ተበላሽቶብኛል። መጨረሻ አካባቢ ነው በጣም ሲያቅተኝ ጊዜ ሰዓትን ለማስሞላት የተገፋፋሁት እና ሰዓቴን አስሞላሁት። ግን subscribe እንደምታውቁት በጣም ይቀንሳል። ደግሞ ያኔ ዛሬ ሞላሁኝ ስትሉ ነገ ቀንሶ ነው የምታዩት። እና አንድን ቻናል ለማሳደግ ብዙ ውጣ ውረዶች አሉ። ብዙ ያንን ሰው የሚያውቀው ደግሞ YouTube channel ተጠቃሚ የሆኑ ሰዎች ናቸው። እና አንድን ሰው እንደረዳችሁ ቁጠሩት። በቃ subscribe ማድረግ፣ share ማድረግ አንድን ሰው እንደረዳችሁት ቁጠሩት። እና ይሄ ነው፣ አበዛሁባችሁ። መልካም ቀና እንሁን እስኪ። እስከ መቼ ነው እርስ በራሳችን እንደዚህ ኤኬሌ እንደዚህ ናት፣ ኤኬሌ እንደዚህ ናት ስንል famous የምንሆነው? በዚህ ኤኬሌ በዚህ ወጣ፣ ኤኬሌ በዛ ገባ። ያ በጣም ይከብዳል። ግን ጥሩ ሰርተው ጥሩ እንትን ለሚሉት ሄዳችሁ ሞራል አትሰጡ። መጥፎ ለሚሰሩት ኤኬሌ በዚህ ኤኬሌ በዛ ወጣ ለሚሉት ግን ሄዳችሁ comment ትጽፋላችሁ፣ መጥፎ comment ም ትጽፋላችሁ። ብቻ ያ ነገር ያ ወሬ ጥማት አለባችሁ። በቃ ሄዳችሁ comment ትጽፋላችሁ። ሰው ደግሞ ይሄንን ነው መሆን የሚፈልገው። መታችሁ እንድትሰድቡት ወጥቶ እንዲሰራ ነው የሚፈልገው እና ያ ነገር ስላለ ጥሩ የሚሰሩትንም ደግሞ አበረታቱ፣ አበረታቱ። ምን ችግር አለው? ችግር የለውም። እና ቪዲዮ በዛሁባችሁ። በዚሁ አጋጣሚ ያው ዛሬ የይቅርታ ቪዲዮ ነው። ሁላችሁንም ከልብ ከልብ ይቅርታ አድርጉልኝ። እስካሁን ለነበረን ቆይታ ከልብ አመሰግናለሁኝ። ቪዲዮ ከተመቻችሁ ልበላችሁ፣ ካልተመቻችሁ share like አድርጉልኝ፣ subscribe አድርጉ። ለቤት አዲስ ሆናችሁ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁኝ። ሰላማችሁን በያላችሁበት ያብዛልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው።